السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀለሞ የ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ውዶቼ በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ እወዳችኋለሁ። ውድ ተመልካቾቼ ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታረጉልኝ እና ለምታበረታቱኝ እጅግ በጣም አርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም ልክ እንደተለመደው በሌላ ቪዲዮ መጥቻለሁ ማለት ነው። ይዤላችሁ የመጣው ስለ ሶስት ነገር ነው። አንደኛ ኢማራ ላይ ወይም ደግሞ መንገድ ላይ ለምትሰሩ ወንድሞቼ፣ ሁለተኛ አረብ ቤት ላይ ቁጭ ብላችሁ ለምትሰሩ እህቶቼ፣ ሶስተኛ ደግሞ ቤተሰብ ተይዞባችሁ እህት ወንድም እንዲሁም ዘመድ ተይዞባችሁ እስር ቤት ያሉ ሻንጣ ለምትልኩ ወገኖቼ መልእክቴን በያላችሁበት ይድረሳችሁ። ዛሬ አንድ ቪዲዮ ሚዲያ ላይ ሲዟዟር አይቻለሁ። እሱ ምንድነው? አንድ መስሪ ከስራ ቦታ ኢትዮጵያ ማለት ኢትዮጵያዊ የሆነ ሲያባረር ወይም ሲያመነጫጭቅ ማለት ነው። እና እባካችሁ በአሁን ሰዓት እንደዚህ አይነት ነገር እያመጡ ነው ያሉት ማለት ነው። እነሱ ያው ኃላፊ ወይም ደግሞ መሀንዲስ ሆነው ስለሚሰሩ እዛ ቦታ የኃላፊነት ስሜት ስለሚሰማቸው በኢትዮጵያዊ ወይም ደግሞ የኛ ደጋፊ የኢትዮጵያ ደጋፊ በሆኑት በሱዳኖች ላይ ተነስተዋል ማለት ነው። ወንድሞቼ እባካችሁ ራሳችሁን ጠብቁ። እንደዚህ መንገድ ላይ ወይም ደግሞ የኢማራ ስራ የምትሰሩ ማለት ነው፣ ራሳችሁ ጠብቁ እባካችሁ። ያው አላህ ይጠብቅ ነው፣ ሰበብ ማድረስ ብቻ ነው። እነሱ እንደዚህ በሚናገሯችሁ ሰዓት ወይም ውጡ በሚሏችሁ ሰዓት ያው ለቆ መውጣት ነው። ምክንያቱም በአሁን ሰዓት መላው አረብ ሀገር ለነሱ ስለሆነ ድጋፍ እየሰጠ ያለው ለእኛ ምንም ላይመስላቸው ይችላል። የፈለገው ነገር ቢፈልጉ የፈለገው ቢያረጉንም እነሱ ለእኛ ድጋፍ ሊሰጡን አይችሉም። ስለዚህ ያው ምንም አይነት ነገር እንትን ሳትሉ ውጡ ካሏችሁ መውጣት ነው፣ ለቆ መውጣት ማለት ነው። እና እባካችሁ ጥንቃቄ አድርጉ። ብቻ መንገድ ላይ የምትሰሩ የቀን ስራ የምትሰሩ ወንድሞችን ብቻ አይደላችሁ፣ ሹፌሮች፣ በተለያዩ ቦታ ላይ የምትሰሩ ሹፌሮች አላችሁ። ሁላችሁንም ራሳችሁን ጠብቁ፣ ባካችሁ ራሳችሁ ጠብቁ። ያው በዚህን ሰዓት በእነሱ መጠበቅ ነው ያለብን። ምክንያቱም አሁን በዚህ 3 ቀን በጣም ተናደዋል። በአባይ ጉዳይ ብዙ እህቶች፣ ብዙ ወንድሞች እንዲሁም ኡስታዞች በአረብኛ እንኳን ደስ አላችሁ አባያችን ሞልተዋል፣ ሁለተኛ ዙር ሞልተዋል እያሉ እየተናገሩ ስለሆነ የሚሆኑት ነገርና የሚያረጉት ነገር ግራ ስለገባቸው በእንደዚህ አይነት ለመበቀል እየመጡ ነውና እባካችሁ ራሳችሁን ጠብቁ፣ እባካችሁ ራሳችሁን ጠብቁ ነው የምለው፣ መልእክቴ ነው። በያላችሁበት ይድረሳችሁ። እባካችሁ ያልሰሙ ለማሰማት share አድርጉላችሁ እህት ወንድሞቼ፣ ወደ ዋትሳፕ፣ ፌስቡክ ያልሰሙት እንዲሰሙ ማለት ነው። በዚህን ሰዓት ወላሂ ራስን መደበቅ ነው በዚህን ሰዓት ማለት ነው። ራስን ማጋለጽን አያስፈልግም። በእነሱ መጠበቅ አለብን ማለት ነው። እና እስኪ ወደ ቪዲዮ ልውሰዳችሁ። እስኪ ቪዲዮን ተመልክታችሁት ነው ወንድማችን እንዴት እንደሚያመነጫጭቀው ማለት ነው። እስኪ ወደ ቪዲዮ።
اثيوبيا ابي احمد السم الهاري، ابي احمد السكت السيسي، ابي احمد السكت السيسي، ابي احمد الكسر شرطه المصريين، ابي احمد الركعهم. قال لن نموت خوفا بل سنموت في الساحات، سنموت في الميادين. انا بحييك يا رجل يا شجاع، انا بحييك. اثيوبيا، اثيوبيا فوق ومصر تهبط. هتخوفونا خوف يعني.
اسمع يا اتحاد اثيوبي، عارفين ايه اللي حصل؟ صفحة حسين اتقفلت، ودي تاي من جنيه، يعني اتحاد كينيا ما بيحبوش الهزار، انتوا سامعين يعني بسرعة.
ወንድሞቼ እህቶቼ፣ ያው ቪዲዮ እንዳያችሁት ነው ተመልካቾቼ፣ እንዴት እንደሚጮህበትና እንደሚያመነጫጭቀው ማለት ነው። እና እባካችሁ በእንደዚህ መልኩ ነው በእኛ ላይ የተነሱት ማለት ነው። እንደዚህ ማክል ማመነጫጨቅ መጮህ ማለት ነው።
እና እንደፈለጉ ያው ይጩሁ። ጊዜው ማለት በአረብ ሀገሩ በዚህ ሀገር ለነሱ ነው ጊዜውን ማለት ነው። እና እባካችሁ ራሳችሁን ጠብቁ። ከነሱ ጋር ምንም አይነት ሰጣ ገባ አያስፈልግም። ራሳችሁ ጠብቁ ነው የምላችሁ ማለት ነው። ሁለተኛ መልእክቴ ደግሞ አረብ ቤት ለምትኖሩ እህቶቼ እባካችሁ በዚህን ሰዓት የሆነ message እየተላላኩ ስለሆነ እንዳትደነጋገጡ። ምናልባት በዚህ message የተነሳ ሊያስፈራሯችሁ ይችላል ማለት ነው። ይሄ message የነበረና የኖረ ነው። ምክንያቱም እንደዚህ አይነት ረብሻ በሚነሳበት ሰዓት ምንድን ነው በየቤቱ እንፈትሻለን ወይም ደግሞ እና አባሩልን የሚሉ ነገር እንደዚህ አይነት message በየጊዜው ይለቃሉ። በየጊዜ ስላችሁ ረብሻ በተነሳበት ሰዓት ማለት ነው። እና ይሄን ስትሰሙ እንዳትደነግጡ፣ ምንም አይነት ድንጋጤ እንዳይኖርባችሁ ማለት ነው። በዚህ ሰበብ አድርገው እንኳ ምናልባት እንኳ ደሞዝ ቀንሱ፣ ደሞዝ ካልቀነሳችሁ አውጥተን እናባረራችኋለን፣ እናስይዟችኋለን ምናምን የሚሉ ምናልባት መጥፎዎች ሊኖሩ ይችላሉና እባካችሁ ጥንቃቄ እያደረጋችሁ ማለት ነው። ቀንሱን ካሉ ቀንሳችሁ ስሩ። ይሄን መጥፎ ጊዜ እስከምናልፍ ድረስ በ1000 ብርም በ900ም በቃ በፈለጉት አክል ስሩላቸው። ምክንያቱም ጊዜው መጥፎ ስለሆነ ማለት ነው። እና እኛ አንቀንስም አንሰራም ብላችሁ ወጥታችሁ ለሌላ ነገር እንዳትጋለጹ ማለት ነው። እና አንገታችሁ ደፍታችሁ ስሩ ነው ምለው። እንደገና ደግሞ message ኡ ምንድን ነው? ያው በየቤቱ ዞረው እንደሚፈትሹ አይነት እንደዚህ አይነት message ልከዋል ማለት ነው። እና እንግዲህ እባካችሁ ምናልባት ሊሆንም ይችላል፣ ምናልባት አሁን የከፋ ስለሆነ ሊፈትሹም ይችላሉ። እና ራሳችሁ አዘጋጅታችሁ ጠብቁ። ገንዘብ በእነሱ ባሰሪዎቻችሁ ገንዘብ ያሁን ገንዘብ እናጠራቅማለን። አንዳንድ ጊዜ ረጅም ጊዜ የሰራንባቸው ከሆኑ ገንዘባችን በእነሱ ላይ ሊሆን ይችላል እና በዚህን ሰዓት ምናልባት ሊጠቀሙብን ይችላሉ ማለት ነው። ገንዘብ ካላችሁ ገንዘባችሁ እየሰበሰባችሁ የሚመጣ ነገር ምንም አይታወቅም። ዝግጁ ሆናችሁ ራሳችሁን አዘጋጅታችሁ መጠበቅ አለባችሁ። በመጣ ሰዓት ምናልባት ኢንሻአላህ አላህ ምንም አያመጣብንም። በመጣ ሰዓት ከመደነጋገጥ ራስን ጠንቀቅ አድርጎ መጠበቅ ይሻላል ማለት ነው። ይህን እንደዚህ አይነት ትርክታ ምናልባት እንትን ሲሏችሁ እንዳትደነጋገጡ፣ እንደ ተራ ነገር እዩት። ብዙም እንትን ሰፍሰፍ እንዳትሉላቸው ማለት ነው። እና ራሳችሁን ጠብቁ ነው የምላቸው። ሶስተኛ መልእክቴ ደግሞ ቤተሰብ ተይዞባችሁ እስር ቤት ላይ ሆነው እቃ አቀብሉኝ ሲሏችሁ እቃ የምታቀብሉ እህት ወንድሞቼ እባካችሁ እቃ ታቀብላላችሁ እንጂ ምንም አይነት እቃ ለነሱ እየደረሳቸው አይደለም። እዛው በዛው እያስቀሩ ነው ያሉት ማለት ነው። እናንተ ብዙ ወጪ አውጥታችሁ ነው የምትልኩት ማለት ነው። ልብሱ ስትረትቡ፣ ወተቱ፣ አፋዛው ለልጅ የምትልኩት በገንዘብ ነው እና ገንዘባችሁ ዝም ብሎ በከንቱ አታውጡ። ለነሱ እየደረሰ አይደለም ማለት ነው። እቃ ተልኮልናል እያሉ የእቃ ትኬት ሲያሳዩቸው የምን እቃ ነው ብለው እያባረሯቸው ነው ያሉት ማለት ነው። እና ገንዘባችሁ በከንቱ አትጨርሱ። እንዲሁም ያው እቃ ለመላክ ከፈለጋችሁ እነሱ እኮ ሲገቡ የነፃ ወረቀት ማውጫ ይሰጣችኋልና ወደ ኢትዮጵያ በእነሱ ስም መላክ ትችላላችሁ። ገባችሁ? ገንዘብ ማለት የታርጎ ገንዘብ እንትን ሳትሉ እዚህ ለሚዛን ትከፍላላችሁ እንጂ አገር በነፃ በእነሱ ስም ነው የሚወጣው ማለት ነው። ስለዚህ የነፃ ወረቀት ስለሚሰጣቸው በስማቸው አገር ብትልኩ ይሻላችኋል፣ እዚህ ዝም ብሎ የማንም መጫወቻ ከሚሆን ማለት ነው። እና እባካችሁ ለብዙ ነገር ገንዘብ ከፍላችሁ ነው፣ ሹፌር የሚወስድበት ገንዘብ ከፍላችሁ ነው፣ የእናንተ የምትንቀሳቀሱበት ገንዘብ ከፍላችሁ ነው፣ በነፃ አይደለም። እና እባካችሁ ምንም አይነት ነገርን እቃ ወደ እስር ቤት አትላኩ። እቃ እዛው ለነሱ እየደረሰ አይደለም። እባካችሁ መልእክቱ share አድርጉላቸው። ብዙ እህቶችና ወንድሞች ለቤተሰባቸው እስር ቤት ላይ እየላኩ ነው ያሉት ማለት ነው። እና እባካችሁ ምንም አይነት እቃ እስር ቤት አትላኩ። ምንም አይነት እቃ ማለት ነው። እነሱ ምንም እየደረሳቸው አይደለም። እና መልእክቴ በያላችሁበት ይድረሳችሁ። እባካችሁ ድጋሚ ነው ምለው፣ ራሳችሁን ጠብቁ እህት ወንድሞቼ፣ ራሳችሁን ጠብቁ። ከምንም በላይ ደግሞ ጠባቂያችን አላህ ነውና አላህ ይጠብቀናል። ግን ከምንም በላይ ደግሞ ሰበብ ማድረስ አለብን። በሌላ ቪዲዮ እስከምመጣ ሰላማችሁ አላህ ያብዛልኝ። መላው ኢትዮጵያ አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑልኝ።